ለምስጋና ለቅዳሴ ለውዳሴ ስላሰባሰበን እንደ መላእክቱ እንድናመሰግነው ስለጠራን ባከበራቸው ከፍ ከፍ ባደረጋቸው በዘመናቸው ሁሉ በሙሉ ሕይወታቸው በመገዛታቸው ራሳቸውን ለእግዚአብሔር በመስጠታቸው ግሩማን አራዊትን ባስገዛላቸው ቅድም እንደተነገረን ቅዱሳን መላእክት በይባቤ በእልልታ ባሳረጓቸው በገብረ መንፈስ ቅዱስ ስም ተሰባስበን እንድናመሰግነው ጠርቶናልና ተጨማሪም የንስሐ ዕድሜ ሰጥቶናልና ክብርና ምስጋና ለእርሱ ይሁን እያልኩ እንኳን አደረሳችሁ። የአባታችን የገብረ መንፈስ ቅዱስ ረድኤት በሁላችን ላይ ይደር። ቅድስት ጸሎታቸው ይህንን የፈተና ዘመን መሰላል ሆና ወደ ላይ ታውጣ፣ ድልድይም ሆና ክፉን ዘመን ታሸጋግረን። አማላጅነታቸው አይለየን። ክቡር ሊቀ ሊቃውንትን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እነሱን አስተምረውናል። እንዲሁ ከለስለስ ለማድረግ ካልሆነ በስተቀር የበለጠ ተደጋግሞ ሲነገረን ያለፈ ነገር ካለ በሀሳብ ተውጠን የዚህ ዓለም ወጥመድ አሰናክሎን ሲነገር ያለፉ ነገሮች ካሉ እንዲሁ በማነሳሳት ለተወሰኑ ደቂቃዎች አብረን እንማማራለን። በቅዳሴው ክፍለ ጊዜ ከዳዊት መዝሙር በመውሰድ እንደ ቅድስት ቤተክርስቲያናችን ስርዓት ዲያቆኑ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ሲል ዘምሮልናል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ዘንድ ምንድን ነው? ክቡር ነው። የጻድቅ ሰው ሞት የኃጥእ ሰው ሞት አይደለም ክቡር የተባለ፣ የጻድቅ ሰው ሞት። ጻድቅ ማለት እውነተኛ፣ የማይዋሽ፣ ዓለምና ፍላጎቱ ያላንበረከከው የማያንበረከከው፣ ሐሰት ባንደበቱ ያልተናገረ የማይናገር፣ በዘመኑ ሁሉ እውነትን ዘመድ አድርጎ፣ እውነትን ስንቅ አድርጎ፣ እውነትን ምግብ አድርጎ፣ እውነት እግዚአብሔር ነው ብሎ አምኖ የሚኖር የኖረ እሱ ከዚህ ዓለም ነፍሱ ከስጋው ስትለይ በእግዚአብሔር ፊት ሞቱ ክቡር ነው ነው ያለን ቅዱስ ዳዊት። ይህንን ነው የቅዳሴያችን አንዱ አካል ሆኖ የተዘመረልን። የጻድቅ ሰው ሞት ክቡር ነው። በማን ፊት? በእግዚአብሔር ፊት። አባታችን ገብረ መንፈስ ቅዱስ ቀደም ብሎ እንደተማርነው ጻድቅ ስለሆኑ ይህንን ኃጢአት ሰሩ ተብሎ ያልተነገረላቸው፣ ቅድም እንደተነገረው ካለባበስ እስከ አመጋገብ ፈጽሞ ያልገዛቸው፣ ምግባቸው ቃለ እግዚአብሔር የሆነላቸው፣ ልብሳቸው የእግዚአብሔር ልዩ ጸጋ ልዩ ስጦታ እንደ አባቶቻችን እንደ አባታችን እንደ አዳም እንደ መጀመሪያው ክብሩ፣ እንደ እናታችን እንደ ሔዋን እንደ መጀመሪያዋ ክብሯ በኃጢአት ምክንያት የመጀመሪያውን ልብሳቸውን ባይገፈፉ ኑሮ የሚያረጅ ልብስ አልነበረም ያለበሳቸው። በተለያዩ ሰዓታት አውልቀው የሚቀያይሩት ልብስም አልነበረም ያለበሳቸው። ልዩ የብርሃን መጎናጸፊያ አጎናጽፎ ነበር የፈጠራቸውና ያከበራቸው። በገነትም ሁሉን ሰጥቶ ሁሉን የነሱ አድርጎ ከፍ ከፍ ያደረጋቸው። ከዚያ ዘመን በኋላ ሁሉም የተራቆተ ሆኖ ነበር በኃጢአት ምክንያት። ገብረ መንፈስ ቅዱስን ግን ዛሬም እግዚአብሔር የትናንትናው እግዚአብሔር መሆኑን ሁሉም እንዲያምኑ ጨርሶም ተስፋ እንዳይቆርጡ ዛሬም እግዚአብሔር ስራውን በየዘመናቱ እንደሚሰራ ለማረጋገጥና የዓይን ምስክሮች እንዲኖሩ የዚህ ዓለም ልብስ ሳያስፈልጋቸው በተፈጥሮ የሰጣቸውን ልዩ ጸጉር መጎናጸፊያ አድርጎላቸው ከዛም በላይ ሌላ የጸጋ ብርሃን አልብሷቸው በረደኝ ሳይሉ ለዘመናት አሁን ሲናገሩት 500 ዘመን በላይ እንዴት ሊሆን ይችላል? ይህንን በመጽሐፍ ቅዱስ ተመዝግቦ የምናየው ቀድሞ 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 እንጂ ዛሬማ 20 ዘመን ብርቅ አይደል እንዴ? ከየት መጥቶ? 30 ዘመን፣ 40 ዘመን፣ 50 ዘመን ብርቅ ድንቅ አይደል እንዴ? ከየት መጥቶ? አንዳንድ አረጋውያን ብናያቸው ዛሬ ለእኛ እሱ ድንቆች አይደሉ እንዴ? ይህን ያህል ዘመን በመኖራቸው ብለን ብዙና ብዙ እንናገራለን። ምክንያቱም ዘመናት አጥረዋል። የሰው ልጆች ዘመናት እጅግ እጅግ ያጠሩ ሆነዋል። እንደ ሸረሪት ድርም የሚበጣጠሱ ሆነዋል። አቅም የለሽ ዘመን ሆነዋል። ምክንያቱም ከኃጢአት ብዛት የተነሳ። በሌላ መልኩ ሰውን ሰው ራሱ አጥፊ ሆኖ በመገኘት ገብረ መንፈስ ቅዱስ ረጅም ዘመናትን ሲለብሱ ሲኖሩ፣ ይቅርታ፣ የለበሱት ልብስ ሳያረጅባቸው ማውለቅ ሳያስፈልጋቸው እግዚአብሔርን እያመሰገኑ ኖረዋል። ይህንኑ ነው ሊቀ ሊቃውንት የተረኩልን። አዎ አሁንም ጸጋቸውና በረከታቸው በሁላችን ላይ ይደር። ኦርቶዶክሳዊት ተዋሕዶ እናታችን ቅድስት ቤተ ክርስቲያን እኒህን ታላቅ አባትና መሰሎቻቸውን የክብረ በዓላቱ ስታከብር እግዚአብሔር ድንቅ ስራውን የሰራባቸው፣ እግዚአብሔር ድንቅ ስራውን የገለጠባቸው፣ እግዚአብሔር በዘመናት መካከል ማንም ማን እንዳይጠፋ ተግተው ነቅተው ቃሉን እንዲያስተምሩ ያሰለጠናቸው፣ ተግተው ነቅተው ለሰነፉ፣ ለእንቅልፋሙ፣ ለኃጢአተኛው፣ ለሀኬተኛው ወደ እግዚአብሔር እንዲጮሁ ከፍ ከፍ ስላደረጋቸው ይህንን የተሰጣቸውንም ኃላፊነት በትጋትና በንቃት እግዚአብሔርን እየማለዱ ማንም ወገን እንዳይጠፋ እየጸለዩ በጾምና በጸሎት በትርምት ጥሙድ ነው። ዓለምና ፍላጎቱ ሳይገዛቸው ምኞቱ ሳይማርካቸው አንድም ቀን ከተሰለፉበት መልካም ጉዞ ወደኋላ ሳይሉ ሳያፈገፍጉ ሳይሰነካከሉ ተጋድሏቸውን በመፈጸማቸው እነሆ አስቀድሞ እግዚአብሔር በተናገረው በነቢያቱ አድሮ ማንም ሰው ጃንደረባ ነኝ አይበል ተብሎ ከሴት ልጅ ይልቅ ከወንድ ልጅ ይልቅ የበለጠ የማይጠፋ ስምና መታሰቢያ ሰጠዋለሁ ተብሎ እንደተነገረ ወደ ተቀደሰው ተራራዬም አመጣዋለሁ፣ የማይጠፋ ስምም ይኖረዋል፣ ለዘላለም ሲጠራ የሚኖር። ሰዎች ወለዱ ቢባሉ አንድ ትውልድ እስከሚያልፍ ድረስ ነው። ያ ትውልድ ሲያልፍ የመጀመሪያዎቹ ሰዎች ስም አጠራራቸው ጠፍቶ ሌላ ትውልድ ነው የሚፈጠረው። ገብረ መንፈስ ቅዱስ ከነበሩበት ዘመን አንስተን ወደዚህ ያለውን ትውልድ ብንቆጥር ይቅርታ እገሌ ብለን ዛሬ የምንጠራው ትውልድ የለም። ከአያት ከቅድመ አያት በኋላ አልቋል ነገሩ፣ ተረስተዋል። ገብረ መንፈስ ቅዱስ ግን ዛሬም እንዳዲስ ይጠራል። ምክንያቱም የእግዚአብሔር ልዩ ቃል ኪዳን ስለሆነ የማይጠፋ ስም ነው አለ። እንኳን 2000 ዘመን የሚጠራ ሰው 2000 ዘመን ወደኋላ ቆጥረን በክርስትናው ዓመተ ምህረት ቅድመ አያቶች፣ ቅማንቶች ወዘተርፈ እያልን ሄደን ማን ነበሩ ይባል ግብፅ ገሌ ናቸው የሚል ሰው አለ? አለ? የለም። እርግጠኛ እኔም አልልም፣ ማንም አይልም። ምናልባት ቢጠራ ስንት ቤት ሊጠራ ይችላል? አንድ ሰው እንደው ጎበዝ ከሆነ የታሪክ ሰው ከሆነ ወደኋላ ትውልዱን ስንት ሰው ሊጠራ ይችላል? እስከ 10 የሚቆጥር አለ? ትቆጥራለህ? አንዳንዶች እስከ 3 መጥራት እንጃ። ስምህ ማን ነው? እገሌ። የአባትህ ስም እገሌ፣ አያትህ እገሌ። ከዛ በኋላ ኧረ እኔ አላውቀውም አላውቅም ገብረ መንፈስ ቅዱስ የነበሩበት ዘመንና አባታችን ገብረ መንፈስ ቅዱስ የነበሩበት ዘመንና ዛሬ ላይ ስናስበው ረጅም ዘመን ነው። ግን የተናገረው ቃል የማይሻር፣ ቃል ኪዳኑ የማይጣስ፣ ወረት የሌለበት ከፍ ከፍ ስላደረጋቸው የማይጠፋ ስም ስለሰጣቸው ይቺ እናት ቅድስት ቤተክርስቲያን ደግሞ በቅብብሎሽ ይኸው እዚህ ዘመን አድርሳቸዋለች። አንድ ላይ ሆነን አምላከ ገብረ መንፈስ ቅዱስ ብለን እግዚአብሔርን እናመሰግነዋለን። ጸሎታቸው ትድረሰንም ብለን በረከታቸው ትድረሰንም ብለን እንማልደዋለን። ይህንን ነው ቅድምም የተማርነው። ገብረ መንፈስ ቅዱስ ካሉት ቅዱሳን አባቶቻችን አንዱና የእግዚአብሔር ወዳጅ ተብለው ከሚነገሩላቸው ተጠቃሽ ናቸው። ለዚህም ነው ዛሬ ቅድም ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ፊት የተወደደ ነው ነው። የተወደደነቱን በዝማሬ ሊቃውንቱ ሌሊቱን ሙሉ ሲሉት አድረው በጠዋትም አሁንም እዚህም ሲሉት ነበር። ግሩማን መላእክት ግሩማን መላእክት እንዴት አድርገው የገብረ መንፈስ ቅዱስን ነፍስ ወደ እግዚአብሔር ለማሳረግ እንደተነሱ በዝማሬ፣ በይባቤ፣ በእልልታ፣ በልዩ ተመስጦ እንደ ኃጥእ ሰው ነፍስ እንደዚህ ዓለም እንኳን እያንገላቱ እያዳፉ የት ነበርሽ? ምን ሰራሽ? አንቺ የከፋሽ የከረፋሽ ኃጢአተኛ ነፍስ እያሉ ሳይሆን አንቺ ቅድስት ነፍስ፣ የእግዚአብሔር ሰው፣ የእግዚአብሔር ባለሟል፣ ዓለም ያልገዛን ያልገዛሽ፣ ለሰይጣን ያልተንበረከክሽ ያልተንበረከክሽ፣ እግዚአብሔር የቀደሰሽ የቀደሰሽ ክብር ይገባሃል፣ ክብር ይገባሻል እያሉ በልዩ ምስጋና እንዳሳረጓት ሊቃውንቱ ሲዘምሩልን አድረዋል። ደመናትም ደመናት አንኮርኮሩ፣ ተገለባብጠዋል፣ ድምፃቸውን አሰምተዋል። መቃብራቱም እንደዚያው። ሊቃውንቱ ሰላም ለሀገሩ ወሰላም ለደብሩ ገብረ መንፈስ ቅዱስ አቡነ ለእግዚአብሔር ፍቁሩ፣ የእግዚአብሔር ወዳጅ አባቴ ገብረ መንፈስ ቅዱስ ለእርሱ ለሀገሩም ለደብሩም ለሁሉም ለመቃብሩም ሰላምታ ይገባል እያሉ ከሱ አልፎ ለረገጠው ምድር፣ ለኖረበት ሀገር፣ ለተጠራባት ሁሉም ምስጋና ሲያቀርቡ እንደነበረ ሰምተናል። ገብረ መንፈስ ቅዱስ የእግዚአብሔር ሰው ስለሆነ ታዲያ ዛሬ የእግዚአብሔር ሰው ብለን ስለ ገብረ መንፈስ ቅዱስ ስንማማር የእግዚአብሔር ሰዎች እንድንሆን ነው መልእክት። የእግዚአብሔር ሰው መሆን ያስደንቃል። የእግዚአብሔር ሰው መሆን ያስመሰግናል። የእግዚአብሔር ሰው መሆን በመላእክት ዘንድ ተወዳጅነት ያሰጣል። የእግዚአብሔር ሰው መሆን ከክብር ወደ ክብር ያሸጋግራል። ስለዚህ ገብረ መንፈስ ቅዱስ የእግዚአብሔር ሰው ናቸው። እኛም የእግዚአብሔር ሰው እንሁን። የገብረ መንፈስ ቅዱስ ልጆች ስማቸውን በመጥራት ብቻ ሳይሆን በግብራቸው ምሰሏቸው ብላ እናታችን ቅድስት ቤተክርስቲያን እያስተማረችን ነው። ስለዚህ በስም ሳይሆን በግብር፣ በስምም በግብርም መምሰል ደግሞ የበለጠ ክብር ስለሚያሰጥ ኖ ገብረ መንፈስ ቅዱስ የእግዚአብሔር ሰው ናቸውና እኛም የእግዚአብሔር ሰው እንሁን። ዛሬም የገብረ መንፈስ ቅዱስ ጸሎት ያስፈልጋል። ዛሬም የገብረ መንፈስ ቅዱስ የአባታችን እርዳታ ያስፈልጋል። ዛሬም የገብረ መንፈስ ቅዱስ የአባታችን ምልጃ ለሀገራችን ለኢትዮጵያ፣ ለዓለም ሁሉ ያስፈልጋታል። የእኛማ ነገር እኛ ሆነናል። ምክንያቱም የሚያሰናክለን ነገር በዝቷል። ኑሮ ያሰናክለናል። ፍላጎታችን ያሰናክለናል። ቅድም ሊቀ ሊቃውንቱ እንደተናገሩት አንድ ወቅት ላይ ጥሩ ዘማሪ ለመሆን እንነሳሳለን። ሌላ ጊዜ መሰናክሉ በዝቶ ያቋርጣል። አንድ ወቅት ላይ ጠዋት ለኪዳን ወደ እግዚአብሔር ቤት የምንገሰግስ እንድንሆን ይጋብዘናል።
ሌላ ወቅት ላይ ደግሞ ለኪዳነ ምሕረት ቤተክርስቲያን የሚገሰግሱት ለቅሚያ ለስርቆት ወደ ሌላ ቦታ እንዲገሰግሱ ሰይጣን ይማርካቸዋል። አንድ ወቅት ላይ እጆቻችን ለምጽዋት የሚዘረጉበት ወቅት ይኖራል። ሌላ ጊዜ ደግሞ ለምጽዋት የተዘረጉ እጆች የሰው ደም ለማፍሰስ፣ ሰውን ለመንጠቅ፣ ሰውን ለመደብደብ፣ ሰውን ለማዋረድ የሚሰነዘሩ ሲሆኑ ይታያል። አንድ ወቅት ላይ እግዚአብሔርን ለማመስገን አንደበታችን ሁሉ ነገር ለምን ብሎ ቅዱስ እያለን ለመላእክቱ ለማመስገን እንነሳሳለን። ሌላ ወቅት ላይ ደግሞ ዓለምና ፍላጎቱን በመከተል አንደበታችን ተለውጦ ሌላ ቃል ሲናገር የሚታይ ነገር ነው። ስለዚህ እንደዚህ አይነት ከሆነ እኛ ጨርሶ ተስፋ ባንቆርጥም ዛሬም እግዚአብሔር በዚህ ውስጥ ብዙ ሰዎች ቢኖሩትም እንደ ገብረ መንፈስ ቅዱስ ደግሞ የሚጸልይ የሚማልድ ስለሚያስፈልገን ጸሎታቸው ትርዳን፣ በረከታቸው ትድረሰን።
አሜን።
ዛሬ እንደምታዩት አንድ ነገር ትዝ አለኝ። ባለፈው ወር ላይ ዝቋላ ቅድም ሲያነሱ ስለነበረ ሊቀ ሊቃውንቱ ዝቋላና ምድረ ከብድ ሲባል ገብረ መንፈስ ቅዱስን ጎልተው እናያቸዋለን። ውስጥ ለውስጡም ዋሻ እንዳለው መገናኛ ይነገራል። ከምድረ ከብድ እስከ ዝቋላ፣ ከዝቋላ እስከ ምድረ ከብድ፣ ከዚያም ደብረ ሊባኖስ እያለ ብዙ መመላለሻ አላቸው ቅዱሳኑ። እኛ በማናውቀው በልዩ ሰረገላ ውስጥ ለውስጥ ከጽንፍ እስከ ጽንፍ የሚገናኙበት የራሳቸው መንገድ አላቸው። እኛ በማናውቀው በማንረዳው አባቶቻችን ባስተማሩን እግዚአብሔር የፈቀደላቸውን በሚረዱት በተረዱት በደመናት ላይ ተንሳፈው ከአንዱ ሀገር ወደ አንዱ ሀገር ሂደው የወንጌልን አዝመራ ሲዘሩ እናያለን። በምድረ ዝቋላና በምድረ ከብድ ቅድም እንደተነገረው አባታችን ገብረ መንፈስ ቅዱስ ትልቅ ተጋድሎ የተጋደሉባቸው ቦታዎች፣ ወንጌልን ያስተማሩባቸው፣ ጸሎት የጸለዩባቸው፣ የሰይጣንን ፈተና ያለፉባቸው ልዩ ልዩ ገዳማት ናቸው። ከእነዚህ ገዳማቶቻችን ዝቋላ ላይ በዚህ በያዝነው ወቅት መቼም አንዳንድ ጊዜ ግርግር ከባድ ነው አይደለ? ግርግር ለምንድን ነው የሚበጀው? አቤት ግን እኮ ሌባ እኮ ዛሬ ሌባ አይደለም አይደል? እንደውም ሌባ የሚባል ዛሬ ጤነኛ ሰው እኮ ነው። ሌባው ጤነኛ ሆኖ የሚቆጠርበት፣ ውሸታሙ እውነተኛ መስሎ የሚታይበት፣ ታሪክ የለሹ ታሪክ ያለው መስሎ የሚታይበት፣ ባለ ታሪኩ እውነተኛው ጤነኛው ደግሞ በሽተኛ ሆኖ የሚነገርበት ዘመን ላይ ደርሰናል። እግዚአብሔር ማስተዋልን ይስጠን፣ ክፉ ነገርን ያርቅልን እና የገዳሙ መነኮሳት ቅዱስ ሲኖዶስ ላይ ተሰብስበው መጥተው ሲቃ ይዟቸው እያለቀሱ እንባቸውን እየረጩ ለስንት ሺህ ዘመናት ገና ወደፊት ይሻገራል ተብሎ ትውልድ ያነሳል፣ ታሪክ ሲመሰክር ይኖራል። የገብረ መንፈስ ቅዱስን የእግዚአብሔር ሰውነት ሲናገር ይኖራል። በአባታችን በገብረ መንፈስ ቅዱስ ቃል ኪዳን ብዙዎች ይድኑበታል የተባለው ገዳማችን ለሌላ ተግባር ሊውል ነውና ድረሱ የሚል ነበር ጩኸታቸው። ለሲኖዶስ ድረስልን ስንል ለእኛ አይደለም አሉ መነኮሳት። እኛ ከሞት ሰንብተናል። የሚያስፈራንም ነገር ፈጽሞ የለም። ለእኛ ሞት ሕይወታችን ነው። ድረሱ ምንል ለቦታው ነው። ድረሱ ምንል ክርስቲያኖች እንዲህ ሆነ ሲባል ከየአቅጣጫው መጥተው እዚህ ተሰባስበው አላስፈላጊ ደም መፍሰስ እንዳይኖር ቅዱስ ሲኖዶስ መንግስትን አነጋግሮ ቦታውን እንዲጠበቅ አድርጉ የሚል ጩኸት ነበረ የጮኸው። እንግዲህ የታደሉ ሰዎች ወንዝ ሳይገድባቸው ቋንቋ ሳይለያያቸው፣ ክርስትና ቋንቋ ስለሌለው፣ ለክርስትና ወንዝ ስለሌለው፣ ለክርስትና ድንበር ስለሌለው ተነግሮናል። ገብረ መንፈስ ቅዱስ የት ነው ተወለደ የተባለ? አቤት
እስክንድርያ።
እስክንድርያ ግብፅ ነው የተወለደ።
ከአባታቸው ከስምዖን ከእናታቸው ከአቅሌስያ። ግን ያደጉት የት ነው? ኢትዮጵያ። የኖሩት የት ነው? ኢትዮጵያ መላ ዘመናቸው። ምክንያቱም ለክርስትና ድንበር ስለሌለ፣ ቦታ ስለሌለ፣ ለክርስትና ወገኔ ነው ወገኔ አይደለም የሚባል ነገር ስለሌለ ለአንድ ክርስቲያን ሁሉ አገሩ ነው፣ ሁሉ ወገኑ ነው፣ ሁሉ ዘመዱ ነው። ገዳማቶቻችንንም ስናይ ከምድረ ኢትዮጵያ አይደለም ከምድረ አውሮፓ በመላ ኢትዮጵያ በምነና መጥተው የኖሩባት የክርስትና አገር የምትባለው በዘመኑ ክርስቲያኖች ባደሩበት እንዳይውሉ በዋሉበት እንዳያድሩ ሲያሳድዷቸው የክርስቲያኖች መጠጊያ፣ የክርስቲያኖች መመነኛ፣ የክርስቲያኖች መሰባሰቢያ፣ የክርስቲያኖች ከእግዚአብሔር ጋር መገናኛ ማዕከል ስለነበረች ኢትዮጵያችን በብዙ የሚቆጠሩ የእግዚአብሔር ሰዎች በምድረ ኢትዮጵያ ተሰማርተው ኖረዋል። ዛሬም ገዳማቶቻችን እንደዚያ ናቸው። ታዲያ የግርግሩ ዘመን እኔ በልጥ እኔ በልጥ ባይነት ተፈጠረና እኔ ነኝ ትልቁ እኔ ነኝ ትልቁ የሚል ትውልድ ተፈጠረና ታሪክን እንደፈለገ ለራሱ በሚመቸው መልኩ እየሰረዘ እየደለዘ የፈለገውን እየጨመረ ያልፈለገውን የማይመቸው እስከሆነ ድረስ እየመነጠረ እየጣለ እያንጠለጠለ የመለያያ ዘር ዘራና ገዳሙን ከታሪክ ውጭ ለማድረግ ይህማ የኛ ነው የሚሉ ሰዎች ተፈጥረው ነበር። መነኮሳቱ ያን ያህል ድምፃቸውን ያሰሙ። ለነገሩ ሲኖዶሱ ወዲያውኑ ወስኖ ለሚመለከተው ክፍል አስተላልፎ መንግስት እንግዲህ እስካሁን ድረስ ጥበቃውን እያደረገ ሰላም ነው። ከዚያ የሆነው ነገር የለም። በሰላሙ እግዚአብሔር ያዝልቀው እንላለን። አሁን እግዚአብሔር ሰላሙን ያብዛል። የታደለ ትውልድ ለሀገር እድገት ለወገን አንድነት ይተጋል። እንደ ሀገር ሀገርን እንደ እምነት ደግሞ በየእምነቱ ጸንቶ መኖርን የእምነት ትርጉሙ ደግሞ አጥፍቶ ጠፊነት በሃይማኖት ውስጥ የለም።